ሰላም ሰላም የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታዎችን እናደርጋለን። ስለ ማርከስ ራሽፎርድ አዳዲስ ጉዳዮች የተሰሙ ነው የሚገኙት። የቀድሞ የማንቸስተር ዩናይትድ ኮከብ የነበረው የጁቬንቱስም ኮከብ ፖል ፖግባ አሁን ላይ ክለብ ስለመቀላቀሉ ሀሳቦች ተሰጡ ይገኛሉ። እነዚህና ሌሎች የዝውውር ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ቻናላችንን subscribe ማድረጋችሁን፣ like ና comment መስጠታችሁን እንዳትረሱ እንላለን። ቀዳሚ ወደምናደርገው መረጃ እናመራለን። ስለ ኖቲንግሃም ፎረስት ነው የሚሆነው። ኖቲንግሃም ፎረስት እንደሚታወቀው በኑኖ ኤስፒሪቶ የተመራ እንግዲህ በዚህ ዓመት ጥሩ የሚባል እንቅስቃሴዎችን እያሳየ ነው የሚገኘው። አሁን ላይ እኩል ነጥብ ከአርሰናል ጋር ይዞ ሶስተኛ ደረጃ ላይ ተቀምጦ እንዳለ ይታወቃልና አሁን ላይ እንግዲህ ምናልባት እንደውም ሳይጠበቅ ሌስተር ሲቲ ሊሆን ይችላል፣ እንደ ሌስተር ሲቲ ክስተት ሊሆን ይችላል የሚሉ ሀሳቦችም እየተሰጡበት ነው የሚገኘው። የሊቨርፑል ሁነኛ ተፎካካሪ እንደሚገኝ ይታወቃልና አሁን ላይ ከዛ ጋር ተያይዞ እንግዲህ ኖቲንግሃም ፎረስት ተጫዋች ለማስፈረም ንግግር ላይ ይገኛሉ። ኖቲንግሃም ፎረስት በዚህ ዓመት እንግዲህ ዋነኛ እቅዳቸው ሻምፒየንስ ሊጉን ለመሳተፍ ነው። ግን ምናልባትም ሳይጠበቅ እንደ ሌስተር ሲቲ እንዳይሆኑም የብዙዎች ጥያቄ ወይም የብዙዎች አስተያየት እየሰጡበት ነው የሚገኙት። ስለዚህ አሁን ተጫዋች ለማስፈረም እያሰቡ ይገኛሉ። የወልቭስና የብራዚል ብሔራዊ ቡድን የፊት መስመር ተጫዋች የሆነውን ማቲያስ ኩኒያን ለማስፈረም እንግዲህ አሁን ላይ ከፍተኛ ፍላጎት እያሳዩ ይገኛሉ። ማቲያስ ኩኒያ እንግዲህ እንደሚታወቀው በወልቭስ ቤት የሚያስገርም ጊዜ እያሳለፈ የሚገኝ የፊት መስመር ተጫዋች እንደሆነ ይታወቃልና አሁን ላይ ይህን ተጫዋች በዚህ ጥር ዝውውር ለማስፈረም እንግዲህ ከተጫዋቹ ጋር ንግግር ያደረጉ እንደሆነ መረጃዎች እየወጡ ነው የሚገኙት። በእርግጥ ማቲያስ ኩኒያ ኖቲንግሃም ፎረስቶች ብቻ አይደለም ይህን ተጫዋች የሚፈልጉትና አርሰናሎችም በዚህኛው ጥር ዝውውር እንግዲህ ማቲያስ ኩኒያን በፊት መስመር ያላቸውን ችግር ለማስቀረት እንግዲህ ወይም ለመቅረፍ ይህን ተጫዋች እንደሚፈልጉት ይታወቃል። የ25 ዓመቱን ብራዚላዊን ተጫዋች። ስለዚህ አሁን ላይ እንግዲህ አርሰናል ወይም ኖቲንግሃም ፎረስት ሁለት ተጫዋቹን ማቲያስ ኩኒያን በጥር ዝውውር ወደ ክለባቸው መቀላቀል እንደሚፈልጉ መረጃዎች እየወጡ ነው የሚገኙት። ቼልሲ አሁንም ንግግሩን ቀጥሏል። ማንቸስተር ዩናይትዱን የ20 ዓመቱን ተጫዋች አሌሃንድሮ ጋርናቾን ለማስፈረም እንግዲህ አሁን ላይ ንግግሮችን ከማንቸስተር ዩናይትድ ጋር በግልጽ ንግግሮችን ያደረጉ ነው የሚገኙት። አሁን ላይ እንደሚታወቀው 60 ሚሊዮን ፓውንድ ብሎ ነበር ማንቸስተር ዩናይትድ። አሁን ደግሞ 50 ሚሊዮን ፓውንድ አካባቢ የሚሰጥ ክለብ ከተገኘ እንደሚሸጠው ይታወቃል። ናፖሊም ይሄን ወደ 50 ሚሊዮን ፓውንድ የተቀራረበ ገንዘብ ማቅረቡ ይታወሳልና ስለዚህ ተጫዋቹ የቀጣይ ተጫዋቹ ማረፊያ ምናልባት ቼልሲ ወይም ናፖሊ መሆን እድሉ ከፍ እያለም የመጣ ይመስላል። ቴሌግራፍ የዘገበው መረጃ ያመለክታል። አሁን ላይ ሩበን አሞሪም በማንቸስተር ዩናይትድ ቤት አሁን ቅድሚያ ሰጥቶ እየሰራ የሚገኘው ከፊት መስመር ተጫዋች ይልቅ በይሄ left back በምንለው የግራ መስመር ተከላካይ ላይ ትክክለኛ ጊዜ ሰጥቶም እየሰራ እንደሚገኝ መረጃዎች እየወጡ ነው የሚገኙት። እንደውም እንደሚታወቀው አሰልጣኙ ሰሞኑን በጣም በብስጭት ውስጥ እንደሆኑ መረጃዎች እየወጡ ነው የሚገኙት። ባለፈው በብራይተን ያስተናገደው 3-1 ሽንፈት በኋላ ወደ መልበሻ ክፍል ገብቶ የሚገኙ screen ኦችንም እንደሰበረ፣ ከተጫዋቾች ጋር እስከ ንክኪ እስከ መደባደብ ድረስ ደርሶ በ security ታጅቦ እንደወጣ መረጃዎች ሲወጡ ነበርና አሁን ላይ አሰልጣኙ በጣም በብዙ ብስጭት ውስጥ ነው የሚገኙት። አሁን ላይ የግራ መስመር ተከላካይ እንደሚፈልጉ መረጃዎች ሲወጡ ይገኛሉ። አራት አማራጮችን ይዘው እየሰሩ እንደሚገኙ መረጃዎች ሲወጡ ነው የሚገኙት። ከእነዚህ አራት አማራጮች መካከል የቦርንማውዝ ተጫዋች የሆነው የሃንጋሪ ብሔራዊ ቡድኑ ሚሎስ ኬርኬዝ 21 ዓመቱን አንደኛ አማራጫቸው ነው። ከዛ ቀጥሎ ደግሞ ባለፈውም ስናነሳ እንደነበረው የወልቭ አልጄሪያዊ ተጫዋች ራያን አይት ኑር 23 ዓመቱ ሌላኛው አማራጭ ነው። ከዛ ደግሞ የክሪስታል ፓላሱና የእንግሊዝ ብሔራዊ ቡድን የግራ መስመር ተከላካይ የሆነው 25 ዓመቱ ትሪክ ሚሼሊ እሱም ይፈለጋል። ስለዚህ እነዚህ ተጫዋቾችን ከተገኙ እነዚህ ከሶስቱ መካከል አንዱን አማራጭ ሊጠቀም እንደሚችል መረጃዎች ይወጡ ይገኛል። አሁን ሶስቱንም ለማስፈረም እንግዲህ እስከ February 3 ድረስ፣ አሁን ከዛሬ እንደሚታወቀው ከ11 ቀን በኋላ ሊዘጋል ዝውውር መስኮቱና እስከ 11 ቀን ውስጥ እነዚህ ተጫዋቾች ውል ወይ ፊርማ ይፈልጋሉ ተብሎ ይጠበቃል። ከሶስቱ ሁለቱን ካልሆነ ከሶስቱ አንዱ ለማስፈረም ጥረት እንደሚያደርጉ መረጃዎች እየወጡ ይገኛሉ። ዌስትሃሞች ደግሞ አሁን ላይ ለአዲሱ አሰልጣኛቸው እንግዲህ አንድ center back እና አንድ የመሀል አጥቂ ማስፈረም ግዴታ እንደሆነ ግራም ፖተር ለዌስትሃም እንደገለጸላቸው መረጃዎች እየወጡ ነው የሚገኙት። ቼልሲ አሁን ላይ 70 ሚሊዮን ፓውንዶችን ይፈልጋል። ከማን ካላችሁ የፊት መስመር ተጫዋቹ ክሪስቶፈር ንኩንኩ 27 ዓመቱ ፈረንሳዊ አጥቂያቸው እንግዲህ ቼልሲ መልቀቅ እንደሚፈልግ ይታወቃልና ከመጫወቻ ሰዓቶች ጋር ተያይዞ በቼልሲ ቤት ደስተኛ አይደለም። በእርግጥ ተጫዋቹ ብዙውን ጊዜ ያሳለፈው ወደ ቼልሲ ከመጣ በኋላ በጉዳት ላይ ነበርና ስለዚህ አሁን ላይ ይህ ተጫዋች ከዚህ ከቼልሲ ለቆ እንዲሄድ ባየር ሙኒክ ነው በጥልቅ እየፈለገ የሚገኘው። አሁን ይህን ተጫዋች ባየር ሙኒክ የሚቀላቀል ከሆነ ከባየር ሙኒክ ቼልሲ ወደ 70 ሚሊዮን ፓውንዶችን እንደሚፈልግ መረጃዎች እየወጡ ነው የሚገኙት። ሌላኛው መረጃችን የሚሆነው እንግዲህ ስለ ጁቬንቱስ እና ቦሩሲያ ዶርትመንድ ነው። አሁን ላይ ጁቬንቱስ እና ቦሩሲያ ዶርትመንድ እንግዲህ የቼልሲን ፖርቹጋላዊን ተከላካይ ሬናቶ ቬጋ የ21 ዓመቱን ተጫዋች ለማስፈረም እንግዲህ ፍላጎት አላቸው። በእርግጥ ቼልሲ ሬናቶ ቬጋን አሁን በሁለት መንገድ መስጠት ይፈልጋል። አንደኛው በውሰት ውል መስጠት ይፈልጋል። ካልሆነ ደግሞ በግዢ መግዛት፣ በኮንትራት ግዢ መግዛት የሚፈልግ ካለ ቀጥታ መሸጥም እንደሚፈልጉ መረጃዎች የወጡ ስለሆነ አሁን ላይ እንግዲህ ቀጣይ ማረፊያ የተጫዋቹ የሚታወቅ ነው የሚሆነው። ኦሎምፒክ ዲ ማርሴ ነው ሌላኛው መረጃ የሚሆነው። ኦሎምፒክ ዲ ማርሴ እንግዲህ አሁን ላይ በማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ 27 ዓመቱ ላይ ፍላጎት ማሳየት ጀምሯል። አሁን ላይ ክለቦች እየመጡ ይገኛሉ። ብዙ ክለቦች ናቸው ማርከስ ራሽፎርድ እንግዲህ እየፈለጉ የሚገኙት። ሌላኛው ክለብ ሞናኮ ነው። ሞናኮ እንግዲህ አሁን ተጫዋቹን እየፈለገው ይገኛል። በእርግጥ ሞናኮ 315 ሺህ ፓውንድ በውሰት ውል ወስዶ 315 ሺህ ፓውንዱን መክፈል ይችላሉ ሳምንታዊ ደሞዙን የሚል አስተያየት የሚል ሀሳብ እየሰጡ ይገኛሉ። ምክንያቱም እንደሚታወቀው በማንቸስተር ዩናይትድ ቤት 315 ሺህ ፓውንድ እንደሚከፈለው ይታወቃል ማርከስ ራሽፎርድ። ስለዚህ ሞናኮዎችም የፈረንሳይ ክለብ ይህን መክፈል ይችላሉ የሚል ሀሳብ እያነሱ ይገኛሉ። ሌላኛው ክለብ ደግሞ ኦሎምፒክ ዲ ማርሴ ነው። ኦሎምፒክ ዲ ማርሴም እንደሚታወቀው አሁን ላይ ፍላጎት እያሳየ ይገኛል ማንቸስተር ዩናይትድ አጥቂ ላይ። እንደሚታወቀው ከዩናይትድ የመጣ ተጫዋች ይሳካላቸዋል እነሱ ጋር ሲመጣ። እንደሚታወቀው አሁን ላይ ጥሩ ጊዜ እያሳለፈ የሚገኘው የማንቸስተር ዩናይትድ ተጫዋች ግሪንውድ በኦሎምፒክ ዲ ማርሴ እንደሚፈረም ይታወቃልና አሁን ኦሎምፒክ ዲ ማርሴ ጥሩ ጊዜ እያሳለፈ ስለሆነ ምናልባት እነዚህ ሁለት እንግሊዛውያንን ለማጣመር ያሰበ ፍላጎቱ ይመስላል። ማርከስ ራሽፎርድ እነሱ ማርሴዎችም እየፈለጉት ይገኛሉ። ነገር ግን አሁን የራሽፎርድ መዳረሻ ሊሆን ይችላል ተብሎ የተገመተ የሚገኘው ባርሴሎና ነው። ከባርሴሎና ጋር ንግግሮችን እያደረገ ይገኛል። ተጫዋቹም ደግሞ በግል ደስተኛ የሚሆነው ወደ ባርሴሎና ቢያቀና እንደሆነ መረጃዎችም እየወጡ ነው የሚገኙት። ሌላኛው መረጃችን የሚሆነው ስለ ማንቸስተር ሲቲ። ማንቸስተር ሲቲ አሁን እንግዲህ አምስተኛው ተጫዋች ለማስፈረም ከስምምነት ደርሷል የሚሉ መረጃዎች ይወጡ ይገኛሉ። በላሊጋው ክለብ ሪያል ቫላዶሊድ የሚጫወተውን 18 ዓመቱን የመሀል ተከላካይ ጁማ ባህን የሴራሊዮን ብሔራዊ ቡድን ተጫዋች የሆነውን እንግዲህ ለማስፈረም ከስምምነት እንደደረሰ መረጃዎች እየወጡ ነው የሚገኙት። አሁን ላይ ከተጫዋቹ ጋር በግል ጉዳዮች ከስምምነትም ደርሷል ማንቸስተር ሲቲ። ስለዚህ ተጫዋቹ ቀጣይ ማረፊያ ሲቲ መሆኑ የተረጋገጠ ይመስላል። ፋብሪዚዮ ሮማኖ ይዞት የወጣ መረጃ ነው። የመጨረሻ መረጃችን የምናደርገው እንግዲህ ስለ ማንቸስተር ዩናይትዱ ቀድሞ ተጫዋች ነው። የመሀል ሜዳ ተጫዋች ፖል ፖግባ አሁን 31 ዓመቱ ላይ እንደሚገኝ ይታወቃልና ከ2 ዓመት እግር ኳስ እግድ በኋላ ዶፒንግ ተጠቅመሃል በሚል 2 ዓመት ከእግር ኳስ ከታገደ በኋላ ወደ እግር ኳስ ተመልሶ እንደመጣ ይታወቃልና አሁን ላይ ከመጣ በኋላ እንግዲህ የትኛው ክለብ ላይ ይጀምራል የሚሉ መረጃዎች ይወጡ ነበር። ከዚህ በፊት ከሲቲ እንደዚህ ደግሞ ከዩናይትድ ጋር ልምምድ ያደርጋል፣ እነሱ ጋር ሊቀላቀል ይችላል ተብሎ መረጃዎች ሲወሩ ነበር። አሁን ላይ እንግዲህ የራሽያው ክለብ ለፖል ፖግባ ጥያቄ አቅርቦለት እንግዲህ ፖል ፖግባ እግር ኳስ በራሽያ መጀመር እንደማይፈልግ ትዊች የተባለ ድረገጽ የተወጣ መረጃ ያመለክታል። ምናልባት ፖል ፖግባ ሲቲ ፍላጎት የሚያሳይ ከሆነ ሲቲ መቀላቀል ፍላጎት እንዳለው እና ደግሞ ሌላ ካልሆነ ወደ ላሊጋው የማምራትም ፍላጎት እንዳለው መረጃዎች ወጡ ይገኛሉ። ምናልባት ፖል ፖግባ ቀጣይ ማረፊያ የት ይሆናል የሚሉት ጉዳዮች በቀጣይ የሚታወቁ ነው የሚሆነው። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።